ምንም ነገር የሌለው ማለት ነው።
ዜሮ ሆንኩኝና በሚያስፈልገኝ ሰዓት ዜሮ ሆንኩኝ።
በጣም ብር በሚያስፈልግህ
እነዛን ደግሞ እንደ መጀመሪያው በትበት እንዳለን ምንድን ነው እድሜ ጨምሯል።
እድሜም ይጨምራል።
የሆነ ነገር አለ። አሁን ለምሳሌ ይሄ ምን አሰብኩኝ እኔ ጉልበቴን ቆጠብ እያደረኩኝ ከፍተኛ ብር ማገኝበትን ነገር ማሰብ ጀመርኩ።
Okay። እንደዛ ስታስብ ምን
እያደግህ ስትመጣ ጭንቅላት በጣም እየሰፋ መጣ ማለት ነው።
እየሰፋ መጣ። ምን ጀመርኩኝ መሰለህ?
አሁን ላይ እንደውም አብዛኛው ሰው ካለፈ ነው ራሱ።
እድለኛ ነኝ አልኩ። በቃ እድለኛ ነኝ እኔ፣ እድለኛ ነኝ አልኩ። በእኔ ሰዓት ተምረው
Already ተምረህ ምናምን ቢሆን እዚህ ደረጃ ላይ ደርስ ይችላል።
በሰዓቱ ግን
5 ዓመት 4 ዓመት
ኧረ በለ፣ ኧረ በለ። እዚህ ደረጃ አይደለም ማለት ነው።
ገጥሞሃል።
ገጠመኝ አለ።
ያዝናና ነገር ካለ ተመልካቾቻችን።
እንዳትስቁብኝ እንጂ ገጠመኝ እነግራቸዋለሁ።
ውድ ተመልካቾቻችን፣ ዛሬም ጊዜና ሰዓታችንን ጠብቀን እንደተለመደው በየሳምንቱ ወደ እናንተ ይዘንላችሁ የምንመጣውን ፕሮግራም ይዘን መተናል ማለት ነው። ዛሬ ደግሞ ፕሮግራማችንን ለየት የሚያደርገው አጠገባችን እንደምታዩት አዲስ እንግዳ አለ። የእንግዳውን የህይወት ታሪክ ቀንጨብ ቀንጨብ እናደርጋለን በአጭሩ። በጣም ትማሩበታላችሁ። አብራችሁን ቆዩ።
ወደ እንግዳችን እናልፋለን። እንግዳችን እንኳን በደህና መጣ። መጀመሪያ
እንኳን ደህና ቆያችሁ።
ለተመልካቾቻችን ራስህን አስተዋውቅልን እና በዛ ብንጀምር።
ሙሉ ስሜ ደግነት በርገና ይባላል። ያው የምኖረው እዚህ አላባና አካባቢዋ ላይ ነው። እንደ ማንኛውም ኢትዮጵያዊ አባቴ ቤት እያለሁ ነበረ ነገሮችን መፍጨርጨር የጀመርኩት። ተማሪ እያለሁኝ አንዳንድ ነገር ሰራ ነበረ፣ አንዳንድ ነገር ፈጥር ነበረ። እንግዲህ እንደምታዩኝ አሁን የራሴን ትንሽዬ የምትሆን የራሴ ትንሽ ነገር አለችኝ። እሷን ነው እያገላበጥኩ እንትን እያልኩ የምኖረው።
ደግነት በህፃንነቱ ምን አይነት ሰው ነበር?
ተፍጨርጫሪ፣ ሟች፣ ገንዘብ ለማግኘት የሚተጋ፣ ያልሰራሁት ስራ የለም በነገራችን ላይ ማለት ነው። በጣም ብዙ ስራ ነው።
ስራ ቢያንስ
አዎ፣ ብዙ ስራ ነው የሰራሁት። ከተሰራው ስራ የተወሰነ እኔ ኮብልስቶን ቀጥቅጫለሁ፣ አህያ ጋሪ ሰርቻለሁ ራሴን ለመለወጥ። ጠዋት እየተማርኩኝ ከሰዓት እየመጣሁ የቀን ስራ ሰርቻለሁ። የተወሰነ በቃ የተወሰነ ነገር እኔ ያልሰራሁት ነገር በትንሹ የሀብታም ልጆች የሚሰሩትን ስራ ነው ያልሰራሁት። ተወልጄ ያደግኩት ዝቅተኛ ማህበረሰብ ካለው ቤተሰብ ነው። ዝቅተኛ ኢኮኖሚ ካለው ቤተሰብ ነው ተወልጄ ያደግኩት። እንደ ማንኛውም ኢትዮጵያዊ ሕፃን ያደግኩት አስተዳደግ ያው እሱን ባልገልጸው ራሱ ዝቅተኛ ኢኮኖሚ ካለው ቤተሰብ ነው ካልኩኝ ያው እሱ ይገልጸዋል ብዬ ነው። ይሄን ይመስላል ተወልጄ ያደግኩበት ሁኔታ ነው።
Okay፣ አካባቢው ነው ዝቅተኛ ወይስ
ማህበረሰቡ ራሱ ሲጀመር መካከለኛና ዝቅተኛ? እኔ ደግሞ ከመካከለኛ ሳይሆን ከዝቅተኛው ነው። ከድህነት ወለል ምናምን የሚባል ነገር አለ አይደለ? ሲገለጽ ከነሱ
ማባበሉን ስንት ምንድን ነው የሚሆነው ስሙ?
ድሃ በቃ ምንድን ነው? ሌላ ነገር ከምን ከድሃ ቤተሰብ ነው የተወለድኩት።
ይገርማል። ኢትዮጵያ ውስጥ አብዛኞቻችን እንደሚታወቀው ከድሃ ቤተሰብ ነው የወጣ ነው። ደግነት የቤቱ የመጀመሪያ ልጅ ነህ ወይስ መካከለኛ? ስንተኛ ልጅ ነህ በቤታችሁ?
ለአባትና እናቴ የመጀመሪያ ልጅ።
Okay። የመጀመሪያ ልጅ ሆነ በጣም ብዙ ኃላፊነት እንደሚኖርብህ ምናምን ተስፋ
አንተ የመጀመሪያ ልጅ challenge አለው፣ challenge አለው። ኧረ በለው።
እስቲ ካሳለፍከው challenge ኦች ቢያንስ የተወሰነ።
ኧረ ስቃይ ነው በእናትህ። ታናናሾችህን ገና ስንት እኔ አብዛኛው የኢትዮጵያ ማህበረሰብ እዛ እኔ ባለሁበት ማህበረሰብ የተወለደ አብዛኛው ልጅ ያውቀዋል ብዬ ነው የማስበው። ያው ባልዘረዝረው ያውቀዋል። አሁን ለመዘርዘር ያክል እንኳን አንተ even ማለት ነው አባትና እናትህ እየሰሩ ተናናሾች ካል አንተ ራስህ የምትሰራበት አጋጣሚ አለ። የምትሰራው የስራው አይነት ይለያያል እንጂ እነሱ ወይ አንተ ታውቃለህ ዝቅተኛ ማህበረሰብ ነው ያለው ሲባል ብዙም ኢኮኖሚ ገቢ የለም፣ ብዙ ኢኮኖሚ በኢኮኖሚ ብዙም እንትን ያላልን ስለሆነ ይገርምሃል KG አልተማርኩኝም እኔ።
Okay፣ ለምን? ምክንያቱም
ያልተማርኩበት ምክንያት KG ትከፍል ነበረ KG ስትማር። ቀጥታ የመንግስት ትምህርት ቤት አቅም የለችም ቤተሰቦች።
ያላቸውን
ቀጥታ የመንግስት ትምህርት ቤት ገባው፣ አንደኛ ክፍል ገባው። የሚገርምህ ደግሞ ትንሽ በትምህርቴ ወጠር ያደረኩ ተማሪ ነበር።
Okay፣ ጎበዝ ከሚባሉት ነው።
አንደኛ ክፍል አንደኛ ነው የወጣሁት አንደኛ ክፍል እና
ጀግና ጀግና ጀግና። ይሄን ሁሉ ተቋቁመህ ራሱ ይሄን ሁሉ ማግኘት እውነት የሚደነቅ።
ተመልካቾቻችን አድናቆታችሁን comment ላይ ያስቀምጡልን።
አመሰግናለሁ አባት።
እሺ፣ ልጅ እየነበርክ ጎበዝ ተማሪ ነበርክ ማለት ነው። እስከ ስንተኛ ክፍል ጉብዝና ቀጠለ ወይም?
እስከ ስምንተኛ ክፍል ጎበዝ ነበርኩ።
Okay፣ እየሰራህ ነበር ግን የምትማር የነበረው?
እየሰራው ነበር መማረው። እና ምንድነው በጣም የሚገርምህ ደብተር ራሴ ነው የምገዛው።
Okay። ስንተኛ ክፍል ሆነ?
ከ1 እስከ 8 እየተማርኩኝ ራሱ እየሰራኝ ደብተር ራሴ ነው የምገዛው።
Okay።
ለአንደኛ ክፍልም ለራስ ራስ ነው ደብተር ገዝተህ?
ለራሴ ራሴ ነው ደብተር ልብስ አለ
ቢያንስ አንደኛ ክፍል ስትማር እድሜ ስንት ነበር ማለት ነው? ቢያንስ አንደኛ ክፍል ስትማር እድሜ ስንት ነበር ማለት ነው?
አለ
ምንድነው ትሰራ የነበረው በዛ እድሜ?
አንደኛ ክፍል ስማር እድሜ ስንት መሰለ?
Okay።
አንደኛ ክፍል ስማር እድሜ 10 አካባቢ ነው።
10 ሆነ ነው አንደኛ ክፍል የገባኸው?
10 ሆኖ እኔ የምሰራው ምንድነው? ኮረት አለ አይደለ? ለግንባታ እቃ ለግንባታ ሊሰራ ሲል ድንጋይ ያስፈልጋል፣ አሸዋ ምናምን ያስፈልጋል።
Yeah.
አሸዋ የቀን ስራ ሰራተኛ ሆኜ እንዳልሰራ ትንሽ እድሜ እና አቅም የለኝም።
ጉልበት
እንትን ነው ኮረቱን ኮረታለሁ እኔ ማለት ነው። በሳጥን እንሸጣለን ኮረት። አንድ ሳጥን 7 ብር ነው ምናምን ነው። እሱን እየኮረትኩ ነበር አንደኛ ክፍል እየተማርኩ ያለሁት ማለት ነው። ከዛ በኋላ ሁለተኛ ሶስተኛ ምናምን እያልኩ እስከ አምስተኛ ክፍል የቀን ስራ ጀመርኩኝ ማለት ነው። የቀን ስራ መስራት ጀመርኩኝ።
Okay።
የቀን ስራ ስሰራ በጣም የሚገርምህ
አይ ምን ያህል ታገኝ ነበር አንደኛ ክፍል እየሰራ? ቀጣሪ ነው Okay።
25 ብር ነው የቀን ስራ 25 ብር ነው።
ቀኑን ሙሉ ሰርተህ
በቀን 25 ብር?
በቀን አይደለም።
25 ብር?
እኔ ግማሽ ቀን እማራለሁ፣ ግማሽ ቀን እሰራለሁ። 50 ብር ነው በቀን።
Okay።
በቀን 50 ብር ነው።
ግማሽ ቀን እሰራለሁ፣ ግማሽ ቀን ደግሞ እማር ነበር። የከሰዓት ሰው የጠዋቱን ፈረቃ 25 ብር አሪፍ 25 ብር ቢያንስ ደብተር 5 ብር ነበረ።
Okay። 25 ብር ግን የዛ ጊዜ value አሪፍ ነበር መሰለኝ ሳስበው። ምን okay፣ 5 ብር ማለት አንድ ፍሬ
አንድ ፍሬ ደብተር 5 ብር ነበር። አሁን almost 45 50 ብር ነው መሰለኝ።
አይ ብዙም አይደለም፣ ብዙም አልቆየም መሰለኝ። በስንት ዓመተ ምህረት ነው?
ቅርብ ጊዜ ነው ማለት ነው የሰራው።
ስንት መሰለህ?
በ90ዎቹ?
2000 ለምን 2002 2003 አካባቢ
Okay፣ 2003
2002 2003 አካባቢ በእኛ ነው በኢትዮጵያ
በውጪዎቹ ነው በእኛ? ኧረ ቅርብ ጊዜ ነው ማለት ነው።
ቅርብ ጊዜ ነው በጣም።
ቅርብ ጊዜ ነው። ምን መሰለህ እንደዛ ሊሆን የቻለው ያለውበት አካባቢ ወደ ከተማ ውስጥ ከተማ ሊገባበት በጣም ብዙ ቆይቷል። ያለበት አካባቢ ትንሽ ዝቅተኛ ማህበረሰብ ላይ ነው ያለው መኖር ብያለሁ። መጀመሪያ ቤተሰቤ ሳይሆን ማህበረሰቡ ራሱ እኛ አካባቢ ያለው ማህበረሰብ ዝቅተኛ ላይ ነው የሚኖረው።
Yeah.
የዛኔ ደግሞ ስራ ስትሰራ ያው እንደ ማህበረሰቡ ነው የሚከፈልህ።
ልክ ነው።
ሲከፈልህ እንደ አሁን ለምሳሌ ከክፍለ ሀገር ወጣ ብሎ ያለ አሁን ለምሳሌ የሆነ በቃ ትልቅ ከተማ ነው የምንልበት የቀን ስራ ስንት ነበር የዛኔ? 100 ብር እና 80 ብር ነበር።
Okay።
የ30 ብር ልዩነት ናት ያለችው። እኛ ደግሞ አሁን already አሁን አሪፍ ነው።
ስንት አመት ሰራ ቢያንስ ያን ስራ?
ስንት አመት ሰራሁ መሰለህ? አንደኛ ክፍል ኮረትን የሰራሁት፣ ሁለተኛ ክፍል፣ ሶስተኛ ክፍል፣ አራተኛ ክፍል እያለ የቀን ስራ ነው የሰራሁት። ከዛ በኋላ ደግሞ የቀን ስራው እኔ አምስተኛ ክፍል ስድስተኛ ክፍል ስማር እንትንም እምቢ አለኝ። የማገኘው ወጪና የማገኘው ገቢና የሚወጣው ወጪ ምን አለ መሰለህ፣ አንተ ከ1 እስከ 4 ስትማር ይሄ እንትና የሚባለው ምን ነበር የሚባለው? ብቻ ከ1 እስከ 4 ያለው ከ1 እስከ 8 ያለው ምንድን ነው የሚባለው? ኧረ አስታውሰኝ elementary ነው የሚባለው።
Elementary
Elementary ስትማር ምንድን ነው አምስተኛ ክፍል ግባ ዩኒፎርም መጣ።
Okay። ዩኒፎርሙ ያን ለአንተ challenge ነበር ማለት ነው።
እሱም ለኔ challenge ነበር። ዩኒፎርሙ ሲመጣ ስራዬን ከፍ እያደረግኩ መጣሁ። አሁን ደግሞ አምስተኛ ክፍል ስገባ ምን ጀመርኩኝ? አህያ ጋሪ መስራት ጀመርኩኝ።
God.
እና በዛ ጊዜ ስትማር ደብተሩንም ልብሱንም ሁሉንም የራስህን ራስህ ችለህ ነው ማለት ነው።
አህያ ጋሪ የራሴን ብቻ ሳይሆን የተናናሾቼንም ራሴ የምችልበት አጋጣሚ አለ።
ጫና
ታላቅ ልጅ ስትሆን እንግዲህ እሱ ነገር ይመጣብሃል።
የመጀመሪያ ልጅ ስትሆን ትናናሽ
በጣም የሚገርምህ ለበዓል እንኳን እያዋጣን ነበር ቤት mother father ምናምን እያደረገ ትንሽ ከኔ ታናሽም እየመጣ ትንሽ እንትን እያመጣ ራዕይን እየተከተለ መጣ።
ምን ታከብሩ?
እነሱም ስራ ይሰሩ ነበር ማለት
እነሱም ስራ ይሰሩ ነበር። በጣም የሚገርምህ የተባረኩ ወንድሞች ነው ያሉኝና ራሳቸውን ችለው ነው እስካሁን father mother አልተቸገሩም።
Okay። አሁን እንደነገርከን ከሆነ ራስን ያስተማርከው ራስን
ራሴን ያስተማርኩትና
እሺ ጉብዝናውም አለ። በዛ ላይ ደግሞ የመጀመሪያ ልጅ ነህ፣ የትናናሾች ኃላፊነት አለብህ። በዛ ላይ ደግሞ ራስህን ራስ ነበር ስታስተዳደር የነበረው፣ ለበዓል ምናምን ያሉ ወጪዎችንም ስትጋራ ነበር ከ family ጋር። ይህንና ትምህርቱን አንድ ላይ ማስኬድ አልከበደህም ነበር?
ጉብዝናው አቆመ። ይከብዳል እንጂ አረ በጣም ነው የሚከብደው፣ በጣም ነው እንጂ የሚከብደው። አቆመ ጉብዝና። ስንተኛ ክፍል ሰባተኛ ክፍል ማጥናቱን ምናምን አልቻልኩትም። በቃ በጣም challenge ነው የሚያደርገው። ወይኔ አንተ ስራን ሰርተህ የቀን ስራ ማለት እንደው አስብ፣ አህያ
ድካም አለ።
በጣም ሌላ ነገር እንድታስብ አያደርግህም።
ጋሪ የቀን ስራ ይሻላል። አህያ ጋሪ ላይ ምናምን አረ በጣም challenge አለው። ከዛ በኋላ ደግሞ ምንድነው ማታ ገብተህ ልታጣ ነው ይከብዳልና እሱን ጥናቱን gap አደረኩት።
አህያ ጋሪ ስትሰራ የተለየ ገጠመኝ አለ?
አለኝ ገጠመኝ።
ምን ገጠመኝ?
ምን ገጥሞሃል? እስቲ የሚያዝናና ነገር ካለ ተመልካቾቻችን።
ገጠመኝ አለኝ። እንዳትስቁብኝ እንጂ ገጠመኝ እነግራቸዋለሁ።
ችግር የለውም፣
እንዳትስቁብኝ እንጂ ገጠመኝ እነግራቸዋለሁ።
ችግር የለውም።
በእኛ ማህበረሰብ ብላቴ የሚባል አለ። ከብላቴ ወደዛ የሆነ እንትን አለ።
እናውቀዋለን።
ከዛ ነው ድንጋይ የምናመጣው። እና የመጀመሪያ ቀን ነው አህያ ጋሪ ሰራና ድንጋይ እያመጣን ካስታወሰችው ጋሪዎች በሰልፍ ነው የሚሄዱት ማለት ነው።
ያ ተከታትሎ ማለት ነው።
በሰልፍ እየሄዱ ምንድን ነው እኔ ወደኋላ እኔ እንጃ ብቻ ሰዎች ሊፈትኑኝ አድርጎ አላውቅም። ብቻ
Okay።
ከገጠር እየመጣሁኝ ከተማ ደረስኩኝ እና ከዛ ማን ፊሽካ ይንፋብኝ ብቻ አላወኩም። የትራፊክ ፊሽካ ነው የሚመስለው።
ትራፊክ ይቆጣጠራችሁ ነበር?
ትራፊክ ብዙም የለም ግን ይመስለኛል ልጆች ናቸው እና ይነፋሉ ልጆች ፊሽካ፣ የሆነ የ lollipop ዕቃ ይዘው ፊሽካ
Okay። Okay። Flex ተደርጎ እንደ ትራፊክ ይነፋል።
ለትራፊክ ይነፋሉ። ከዛ በኋላ brother እኔ የመጀመሪያ ነው ብያለሁ ጋሪ ስራና ከዛ ላይ ወጥቼ እየነዳሁ እያለ ፊሽካውን ሲነፉት ዞር ብዬ ሳይ፣ እንዲህ ዞር ብዬ ሳይ drainage ውስጥ የገባሁትን ነገር አህያው ድንጋይ ጭኖ drainage ውስጥ
እሺ።
በመጀመሪያ ቀን ነው ማለት ነው።
በመጀመሪያ ቀኔ።
በጣም challenge አለው።
እሱም challenge አሁን ምንድን ነው እሱም
በጣም challenge አለው።
ያን ራሱ ማለፍ
challenge ግን አላቆመኝም። ምክንያቱም የሀብታም ልጅ አይደለሁም፣ ብር ከየት አመጣለሁ፣ ራሴን በራሴ ማስተዳደር ስላለብኝ
ግዴታ መስራት አለብን።
Okay።
እሱንም ችዬ እሱንም challenge ችያለሁ። ሌላ ደግሞ ገጠመኝ ምንድን ነው አህያዎች የሚበሉት ፍሩሽካ አለ አይደል?
ፉርሽካ ፉርሽካ።
ፍሩሽካ አየር የለም በቃ ስራ የለም። እና ከዛ ዝም ብዬ በሰራሁት ብር ፍሩሽካና ምሳዬ ምናምን ችዬ ገብቼ በር ነበረ ባሉካው ጋር ማስገባበት ባሉካ ጋር በር አለ፣ የእንትን በር የብረት በር ነው። እሱን ላንኳኳ ሲሄድ ማለት ነው
ድምፅን ከፍ ትንሽ።
አላወኩም። እሱን ላንኳኳ እኔ እንትን ፍሩሽካውን ይዤ ፍሩሽካውን በቃ እንዳለ በስራ ነው፣ በስራ አሁን በስራ ልብ ነው ያለው እና ፍሩሽካውን ይዤ ፍሩሽካውን አስቀምጬ እንትን አህያው አጠገብ ነው ያስቀመጥኩት። ለካ አላወኩም። እና ግቢውን ሳንኳኳ ስራ የለም ብያቸዋለሁ። በሰራሁት ብር የሰራሁትን ፍሩሽካ አህያው ፌስታሉን ይዞ ቱብ ያደርጋል፣ ፍሩሽካው ተበተነ እላለሁ። ከዛ ምን አደረኩኝ? በጣም emotion ሆኜ አህያው ማጅራቱን ነው የነከስኩት። የምር የምር እየዋሸሁ አይደለም፣ የምር እየዋሸሁ አይደለም። ማለት
By the way ይሄ ነገር በሰዓቱ ስትሆን በጣም ነው የሚሰማ። አሁን ሲያልፍ እንደ ቀልድ ይሆናል እንጂ።
ምንም እኔ ታውቃለህ፣ ምንም እንትን አላልኩም። ማጅራት የምር እውነት የምር ማጅራቱን የነከስኩት። በቃ
እኔ በዚሁ አያይዘህ እንድትመልስልኝ የምፈልገው ምንድን ነው፣ ብዙ ጊዜ አሁን እንደዚህ አይነት ስራ የሚሰሩ ሰዎች የጋማ ከብት ላይ ምናምን ተጽዕኖ ሲያደርሱ ሰዎች የሚያዩ ሰዎች ምን ይላሉ?
Okay።
እንደዚህ ተሸክሞለት እንዴት ነው እንደዚህ የሚበድለው? ለምን ይመታዋል ምናምን የሚሉት ምን ትላለህ?
ኧረ በለው ኧረ በለው ወይ እኔ ፈረድክ አትበሉኝና ያንሷል ነው ብለው
ለአህያው ማለት ነው።
ፍርሽካውን በትኖብሃል። እንደዛ ስታደርግ የሆነ ሰው ቢያይ
Imagine ነከስኩት፣ ጋማውን ነከስኩት። በጣም የተናደድኩት። አንተ አህያ ጋሪ ጠፍቶብኛል።
አህያ ጋሪ እስከነጋሪው።
ጋሪው እንዳለ እስከነ ጭነቱ ማለት ጭነት ሳይሆን ጭነቱን አውርጄ
Okay። ጭነቱ ማለት አህያው የሚጎትተው ማለት ነው።
የሆነ ድንኳን ማለት ድንኳን ባይዘ ግን ነው ድንኳን ጭኜ አህያ ጋሪ ብለው ጠርተውኝ ከገበያ ሄጄ ድንኳን ጫንኩኝና ድንኳን ጭኜ እድር ቤት አስገብቼ ማለት እድር ቤት በር ላይ አስቁሜው ጋሪው አይ ድንኳኑን እድር ቤት ትወስዳለህ፣ ከለቅሶ ቤት እድር ቤት ታመጣለህ።
Okay። እድር ቤት ምን አለ? Okay።
እድር ቤት በር ላይ ጋሪውን አቁሜው ግቢ እስካስገባ ድረስ አህያ የለም። አገር ላይ ፍለጋ ምን ብዬ አንተ አህያ ጋሪ ታርጋ የለው እንዴት ትፈልገዋለህ? አይሳቅም። በነገራችን ላይ
ሲያልፍ ያው ያስቃል። ምንም ማድረግ አንችልም።
የዛ ቀን እኔ
ለመሬት ነው የምሳቀው።
ምንም ማድረግ አንችልም።
የዛ ቀን ያየው ከዛ በኋላም አላቆምኩም ጋሪ ምንም ማድረግ አልችልም።
ግን በቀን ምን ያህል ታገኝ ነበር ጋሪ ስትሰራ?
በቀን እንዴት መሰለ በእኛ አካባቢ 100 ብር ከሰራ 25 ብር ነው የምትወስደው።
Okay። 75 ብር የት ነው የሚሄደው?
75 ብሩ 50% 50 ብሩ ለ 50% ለባሉኮ ይገባል።
ማነው ባሉካ ስትል ማነው ባሉካ?
25% አይ የራሴ ጋሪ እኮ አይደለም
Okay፣ እሱን ተከራይተህ ነው ማለት ነው።
ጭራሽ የሰው ጋሪ ነው እንዲህ የምትሰራ የነበረው።
አንተ የራሴ ጋሪ ቢሆንማ እኮ ሌላ እኔ ሀብታም አይደለሁ እንዴ? እኛ ማህበረሰብ የራሴ ጋሪ ካለኝ
አንተ በጣም ጮክ ነህ።
የራሴ ጋሪ መስሏችሁ ነው እንዴ?
እኛ የራስ ጋሪ አድርገናል።
Okay፣ ተከራይተህ ግማሹን በየቀኑ ለጋሪው ባለቤት ትሰጣለህ ማለት ነው።
በጆርናታ ነው። ጆርናታ ማለት ምን ማለት ነው? እኔ አሁን ጋሪውን በኃላፊነት ከወሰድኩኝ ማታ ሳስገባው ጠዋት 11፣ ጠዋት 10 ሰዓት፣ ለምን ጠዋት 12 ሰዓት አውጥቼ ማታ አስገባለሁ 12 ሰዓት ማለት ነው። ስራ ላይኖርም ይችላል። ደግሞ መሸማቀቁን አስበው። ስራ የለም ብለህ አንተ አሁን የሆነ ንብረት አውጥተህ ከቤት ስራ የለም ብለህ መመለስ አትችልም። ሌላ ስቃይ እሱ ራሱ ስራ ላይኖርም ይችላል። ግን የሰራኋት ለምሳሌ አሁን እኔ 50 100% ከሰራሁኝ፣ ማለት 100 ብር ከሰራሁኝ 50 ብሩ ባሉካው በቃ normal።
Already ያውቀዋል። አንተ የምትሰራውን በምን ሊያውቅ ይችላል? አንተ ይሄን ያክል ሰርቻለሁ ካለ
አያውቅም እኮ አያውቅም። የዛኔ የዋህነቱም አለ እንደዚህ አልገባህበትም። ይሄ ማጭበርበር ምናምን ምናምን የሚባል ነገር ውስጥ አልገባህበትም። እና
የሚቆጣጠርበት ወይስ okay
ያንሷል እያልክ ነው የምታመጣው። አህያው የሰራውን ያክል ከአንተ እኩል ይካፈላል። አህያው
already አህያውም እኮ already የሚበላው ነገር አለ።
አህያ አንተ 100 ብር ከሰራ አህያው 25 ብር ይበላል። አንተ 25 ብር ትበላለህ።
ባሉካው አይጋራም።
ባሉካው 50 ብር ይወስዳል።
የአህያውን ባሉካው የሚጋራ ነገር የለም።
አይጋርም። አንተ ራስን የአህያውን ገዝተህ የምትገባው 50
Okay በጣም challenge ነው ያሳለፍከው።
ያም ሆኖ የተሻለ ነበር ከቀን ስራ ከምታገኘው ገቢ።
ይሻላል። ኧረ ይሻላል ይሻላል። አንተ እኮ የቀን ስራ 50 ብር ትሰራለህ። ስንት ነው?
50 ብር ቀኑ ሙሉ
ቀኑን ሙሉ 50 ብር ትሰራና ቁርስ አለ፣ ምሳ አለ። ምሳ 15 ብር ከበላ ጮርናቄ በሻይ 15 ብር ከበላ፣ ጠዋት ቁርስም 15 ብር ጮርናቄ በሻይ ከበላ 30 ብር ይሆናል። እራት አለ። Already አንተ ራስህን ችለህ ነው የምትገባው።
already እራት ላይ አይደርስም ማለት ነው።
የቀን ስራ ትሰራ፣ አህያ ጋሪ ትሰራ ግን 500 ብር ልትሰራ ትችላለህ።
Okay
500 ብር ልትሰራ ትችላለህ። 250 ብር
500 ብር ይሰራ ነበር በዛ ሰዓት።
ይሰራል። በዛ ሰዓት ምን መሰለህ ብዙም እንትን ስላሌለ ይሄ እንትን የለም። አሁን ለምሳሌ እነ ታታ ምናምን አሉ፣ እነ ታታ አይፕሪስ ምናምን ስጭን እነዚህ ትናንሾቹ አይሱዙች እነሱ የሉም፣ እነሱ የሉም ምናምን ነገር በቃ ፍሪጅ ትጭናለህ።
ተቆጣጣሪ okay okay አይሱዙ ሁሉን ነገር አህያ ጋሪ ነበር የሚሰራው ማለት ነው።
አህያ በቃ ሙሉ everything አህያ ጋሪ የሚሰራው ትንሽ ክብደት ያለው
Okay ፈረስ ጋሪና አህያ ጋሪ በነበረ ሰዓት አካባቢ ነው ማለት ነው።
እንደዛ በነበረ ሰዓት ማለት ነው።
አይ አሪፍ ነው። ብዙ life በጣም የሚያስተምር ነው ለተመልካቾቻችንም። እስቲ እንደዚህ እንደዚህ ያህል ስምንተኛ ክፍል ደረሰ።
Life ስምንተኛ ክፍል ደረስኩኝ።
ውጤት እንዴት ሆንክ? እስቲ
እስከ ስምንተኛ ክፍል ከአህያ ጋሪ ውጪ የሰራው ከባድ ስራ ምናምን የምታስታውሰው የለም?
አህያ ጋሪ ነው በቃ ከባዱ ስራ አህያ ጋሪ አህያ ጋሪ ነው ከባዱ
already በጣም ከባድ ስራ እኮ ነው። አሁን ሲናገረው እንደ ቀላል ልናየው እንችላለን እንጂ አህያ ጋሪው ራሱ መስራት
በጣም ከባድ ነው።
በጣም የሚገርምህ ነገር ማለት ነው።
ከባድ ስራ ነው።
በጣም የሚገርምህ ነገር አንተ መጀመሪያ ካለህበት ትንሽ level ከፍ ሲል፣ የስራ level ሳይሆን እድገት ነው።
Okay
እድሜ እየጨመረ
እድሜ ከፍ ሲል
እድሜ ከፍ ችግሮቹ እየጨመሩ ነው የሚሄዱት።
ችግሮቹ ይጨምራሉ።
Okay
አንተ ግን ችላ የምትለው ነገር አለ።
አሃ ወደ መዘናጋት ትሄዳለህ።
የተላመድከው ትመጣለህ።
እየተላመድከው እየመጣ የራሱ ጉዳይ እባክህ የሆነ ቀምተህ መብላት ትመኛለህ። የሆነ እንደ ጉርምስና አይነት እድሜ ሲመጣ አሁን ለምሳሌ 17 18 ምናምን ሲሆን የማይሆን ነገር ውስጥ ትገባለህና እግዚአብሔር ይመስገን
Okay ማይሆን ነገር ውስጥ ገብተሃል አንተ።
የማይሆን ነገር ውስጥ አልገባም። ምን መሰለህ ምንም የሚጸጽተኝ ነገር የለም።
የሚጸጽት ነገርስ በዛ time ላይ ምን ነበር?
በሰራሁት ነገር በጣም ነው የምኮራው። ምክንያቱም አሁን ላለሁበት ደረጃ ያደረሰኝ ያኔ የሰራሁት ነገር ነው። ታች ሆኜ ያኔ መሰረቴ ላይ የጣልኩት ነገር ነው እንጂ አሁን ለዚህ ደረጃ ያደረሰኝ ምንም የሚጸጽተኝ ነገር የለም። ምንድን ነው እኔ ማለት ነው ዘጠነኛ ክፍል ስገባ እነዚህን ነገር መተው ጀመርኩኝ። መጀመሪያ ካለኝ እንትን ማለት ነው
ያ ጓደኛ ምናምን በአካባቢ የሚኖር ሰው ይኖራል።
ትይዛለህ፣ thank you ጓደኛ ትይዛለህ።
Yeah
High school ነው የገባኸው ወጣት በቃ እንደፈለክ ምናምን ትሆናለህ። ምንድን ነው አእምሮ እያደገ መጣ።
okay
እያደገ ሲመጣ ለምንድን ነው ይሄን ነገር ቀለል አድርጌ በሌላ ነገር ገቢ ለምን ገቢ
balance እያነሰ ነው የሚመጣው። By the way
balance እያነሰ ይመጣል። አሁን ደግሞ አንተ ምን ታስባለህ መሰለህ? ጉልበትህን ቀነስ እያደረግህ የምታገኘውን ገቢ ደግሞ ከፍ ማድረግ የምታደርግበት ወይ መፈለግ አለብህ ማለት
መፈለግ ትጀምራለህ። By the way ያ እድገት ነው።
እሱ ነው እኮ ሲጀመርም የአንተ እድገትህን የምታየው እንደዛ አይነት ነገር ያኔ ብቻ አንተ ጉልበትህን እያሰብክ የምታገኛትን ብር ነው የምታየው።
Yeah
አሁን ምን አሰብኩኝ እኔ ጉልበቴን ቆጠብ እያደረግኩኝ ከፍተኛ ብር ማገኝበትን ነገር ማሰብ ጀመርኩ።
okay እንደዛ ስታስብ ምን መጣልህ?
እያደግህ ስትመጣ ጭንቅላት በጣም እየሰፋ መጣ ማለት ነው።
እየሰፋ መጣ።
እየሰፋ መጣ። ምን ጀመርኩኝ መሰለህ? ተውኩት አህያ ጋሪ መስራቱ። ምክንያቱም ሸክም በጣም ከባድ ስራ ነው እሱ።
Yeah
ሸንኮራ አገዳ ማዞር ጀመርኩ።
okay እሱ የተሻለ ገቢ ነበረው።
ኧረ ተው አንተ ያኔ ምን አለ እንደዚህ አይነት አእምሮ ኖረኝ እሱን በጀመርኩ ነው ያልኩት። ምንድነው ስታዲየም አለ፣ ሸንኮራ አገዳ ስታዲየም ጋር ትገባለህ። ጀላቲ ቤት ጀላቲ አንተ ፍሪጅ ተከራይተህ ነበር።
እንዴት ክራይ ስትል ምን አይነት
እንዴት መሰለህ፣ አነስ ያለች ፍሪጅ ይገዛል ወይ ባለሱቁም ይገዛል። አንተ የሰራኸውን ጀላቲ በሲሲዎቹ ልክ ማለት ነው፣ በነዛ በእንትኖቹ ልክ እያስገባ እንትን ትገዛለህ። ይሄ የምትበጠብጣቸው ነገሮች አሉ አይደለ?
ጆሊ ጁስ ምናምን።
ጆሊ ጁስ ትገዛና ጆሊ ጁስ ምናምን ገዝተህ እነሱን የምትበጠብጣቸው ወጪ ከአንተ ታደርግና ቢያንስ 10% ኡን ማለት ነው እሱ ፍሪጅ ውስጥ ስላስቀመጠልህ ብቻ ማለት ነው።
Orange ጭራሽ አንተ ክፍያ
በረዶ ክፍል እነዛን ነገሮች ስላስቀመጠልህ ብቻ 10% ትከፍለዋለህ ከምታገኘው ማለት ነው።
የ business idea ነው ያለው።
አንተ ሸንኮራ አገዳህን በአንድ እጅ ይዘህ በአንድ እጅህ ደግሞ የጀላቲ ዕቃህን ይዘህ ማለት ነው ስትዞር ተአምር አይገናኝም። በቃ የአህያ ጋሪ ስራና ያ ስራ ሌላ። ለዚህ ነው እኔ አሁን ለምሳሌ አንተ 200 ብር አውጥተህ የገዛኸው ነገር 500 ብር ስንት ነው?
ምን ያህል ትርፍ ይኖረው ነበር በዛ ሰዓት? Okay።
75% ነው የምታተርፈው።
ቢያንስ ለፍሪጁ ምን ያህል ታወጣለህ?
ለፍሪጁ አንተ 200 ብር ካወጣህ ማለት ነው ስንት የሆነ በቃ 200 ብር ዕቃ አሁን ለምሳሌ እንትኖቹ አሉ አይደለ?
200 ብር ስትል
ይሄ
እቺ እቃዎቿ የምትይዙት
እቃ የምትገዛ እነሱን ተዋቸው። እነሱ already አንድ የሆነ ተገዝተዋል፣ አይገቡም። እንትን ላይ አንተ ትገዛለህ። ጆሊ ጁሱን የምትገዛው የምትበጠብጠው ሸንኮራ አገዳ ስትገዛ ምናምን ነገር አሁን ለምሳሌ እኛ አካባቢ ላይ ሸንኮራ አገዳ ስንት መሰለህ? መጀመሪያ 15 ብር ነው ሙሉ፣ እኛ በምናዘው ሰዓት ሙሉ 15 ብር ነው።
ሙሉ ማንጎ ማለት
በዛ ከተባለ 20 ብር ነው ከተወደደ። ቢጫው አለ። ቢጫውን ስትገዛ 30 ብር ነው የምትገዛው። አንተ ስንት ሽጣለህ?
እና እሱ
30 ብር የገዛው ሸንኮራ አገዳ 80 ብር እና 90 ብር ነው የሚሸጠው።
okay
ቸርችራ ማለት ነው።
ቸርቸር አስበው ስንት ትርፍ እንዳለ።
already ከግማሽ በላይ ትርፍ ነው ማለት ነው።
አልኩህ እኮ ሶስት እጥፍ ነው።
ሶስት እጥፍ አካባቢ።
ጀላቲውን ስትገዛ እንትኑ ስንት ነው የምትገዛው? 5 ብር ጆሊ ጁሷን 5 ብር ስትገዛ ከዛ በኋላ የእንትኑ ስትከፍላለህ። አንተ የ100 ብር ዕቃ የምታስገባ ከሆነ 10 ብር ትከፍላለህ። ስንት ሽጧል ያኛውን?
Okay
250 ብር እና 300 ብር ሽጧል።
yeah
የሌለ በቃ አንተ ሰማይና ምድር ሆነብኝ። እኔ አህያ ጋሪ ስሰራ ጉልበቴን ጨርሼ ብዙ ነገር አድርጌ ስንት ነው ይዤ የምገባው? ከምግብ ቀሪ ቁርስ ምሳ ምናምን በልቼ 30 ብር ምናምን ነው የማስቀምጠው።
already 200
እና አስበው ይሄ ቁርስ ምሳህን በልተህ በቀን ስታስቀምጣለህ 200።
በጣም ብዙ ብር ነው።
እንደዚህ እያለ ሲመጣ እኔ አእምሮዬ ሲያድግ እየዳበረ ሲመጣ
ስራው ግን ሁልጊዜ ይኖራል። የአገዳው ሸንኮራው ስራ
ይኖራል። ምንድነው በዛ ሰዓት ሰፈር ላይ ስታዲየም training የሚሰራ አለ፣ game ይኖራል ምናምን ነገር። አንተ በትርፍ by the way በትርፍ ሰዓት ነው የምትሰራው። እኔ high school እየተማርኩ ነው እሱን ስራ የሰራሁት ማለት ነው።
ምን ያክል ሰዓት ይዘው ትዞራለህ? ያንን ዕቃ አንዳንዴ
ይዘው የምትዞረው ምን መሰለህ game እስክታልቅ በቃ 2 ሰዓት 2 ሰዓት 3 ሰዓት ነው ይዘህ የምትዞረው።
በጣም በጣም ትንሽ ሰዓት ነው። 90 ደቂቃ ሶስት yeah
ስንት አገዳ ትጨርሳለህ በዛ ሰዓት? አራት አራት ቢጫ አገዳ ጨረስክ ማለት ብዙ ብር ነው የምታተርፈው።
80 80 already ስንት ነው ማለት ነው? 60 ወደ 300 ምናምን ብር ሰራ ነው ማለት
ለዛ ነው እኔ ቅድም መግቢያ ላይ እንደነገርኩ ምን አልኩ? አእምሮ እያደገ ሲመጣ level እያደገ ሲመጣ ለምን ጉልበቴን ቆጥቤ ጭንቅላትን መጠቀም ጀመረ።
ጭንቅላት
ጉልበቴን ቆጥቤ ብዙ income ማገኝበትን ነገር አልሰራም የሚል ነገር ታመጣለህ ማለት ነው።
በጣም አንተ አድገሃል።
በጣም ብዙ challenge ኦች አሉ በነገራችን፣ በጣም ብዙ ማለት ነው።
እና ያንን ዘጠነኛ ክፍል እያለ ነው ያንን ስራ እየሰራ የነበረው።
ያንን ስራ የሰራው ዘጠነኛ ክፍል እያለሁ።
ቀጣይ ወደ 10 ምናምን ስትሄድ እሺ
10ኛ ክፍል ምን ሆነ መሰለህ? ጭራሽ ማለት ነው እኔ እንደዛ ሆናለሁ ብዬ አላሰብኩም። ታውቃለህ፣ በመሀል የሚገባብህ ነገር አለ፣ የሆነ የማይሆን ነገር፣ ድንገተኛ ነገር ምናምን። 10ኛ ክፍል እኔ ያሰብኩት ምንድን ነው በቃ ነገሮችን ሁሉ 10ኛ ክፍል ማትሪክ የሚባል ነገር አለ።
Yeah ማትሪክ ነበር በዛ ሰዓት።
በጣም ነው የተቸገርኩት። 10ኛ ክፍል ተውኩት፣ ይሄን ነገር ማትሪኩን ለማለፍ ይሄን ነገር ተውኩት። ሁሉን ነገር ረሳሁኝና ትምህርትና ትምህርቴ ላይ ብቻ ተጠነከርኩኝ። 10ኛ ክፍል አለፍኩኝ። ምንም በቃ እኔ ስላጠናሁኝ አለፍኩኝ።
ስንት አመጣ?
ግን ምን መሰለ 10ኛ ክፍል 3 4 3 ነው የመጣው።
በጣም ምርጥ ውጤት።
ማለፊያ ስንት ነበር?
ማለፊያ ስንት መሰለ?
3-1 3-2 ነው።
ማለፊያ 287
Two eight
ኧረ ሸክሽከህ ነው
ማለፊያ
ኧረ በደንብ ነው የሰራው።
ያለፍከው ማለት
ሸክሽኬ ነው ያለፍኩት። ግን ምንድን ነው ከዛ በኋላ ችግር ተከትሎ ይመጣ። አቆምኩኝ እኮ አንድ አመት ሙሉ አንተ ስራውን አቆምኩት።
ስራውን አቆምከው?
አንተ የምትሰራውን ነገር አንድ አመት ሙሉ አቆምክ ማለት ድጋሚ ለመጀመር ደግሞ ትንሽ ያታግታል።
Okay።
በጣም
አካባቢ ላይ ያለ ማህበረሰብም develop እያለ ሲመጣ አንተ የአንተ አርአያ አለ አይደለ? ከኋላ ያለው አርአያክ ምን ያደርጋል? የአንተን ነገር እየተካ ይመጣል። ከዛ በኋላ የተሻለ ነገር ሰራለሁ ብለህ ማሰብ ነው ያለብህ።
እኮ
10ኛ ክፍል ከሰርኩ። እኔ ዘጠነኛ ክፍል ስማር ስምንተኛ ክፍል ከ1 እስከ 8 ሰርቼ አጠራቀምኳት የሆነ ነገር አጠራቅሜ የነበረ ነው። 10ኛ ክፍል ስገባ
ምን ያህል ገንዘብ አጠራቅመህ ነበር ግን እዛ ደረጃ ስትደርስ?
ካፒታሌ ስንት መሰለ?
መሰለ፣ እኔ አሁን በቀን ስራ ነው የጀመርኩት ብያለሁ።
ያ
በቀን ስራ የቀን ስራ ተጠራቅሞ አህያ ጋር የሰራው ተጠራቅሞ ስንት ሆነ? እሱ ወደ 2000 ምናምን ብር ሆነ። በዛ ብር ደግሞ ተነስተው ጀላቲውን ሸንኮራ አገዳ ምናምን ስል almost ወደ 9000 8000 ብር ገባው።
በጣም ትልቅ ብር ነው።
በሰዓቱ።
ገባሁኝና ምን ይፈልጋል ምን ይፈልጋል?
በሰዓቱ በጣም ትልቅ ብር ነው።
እኔ ቤት ነው የምመገበው ብያቸዋለሁ። ቤት ግን በመሀል ደግሞ የሆነ ነገር ተከሰተ።
አ
ምንድነው? Family ከ family ማህበረሰብ አንዱ father ሲታመም ደግሞ አንተ ነህ ታላቅ ልጅ እንደመሆን መጠን
ያ ታላቅ ልጅ
እም፣
father መሆን ያለብህ አንተ ነህ። ቤት ከ mother ብቻዋን እንትን ስትል ከዛ እያወጣሁኝ father ከእያወጣሁኝ ለ father ሕክምና እየሰጠው almost ወደ 5000 ብር አለቀ።
ልጅ ነው።
4000 ብር ቀረ። ምን አደረኩኝ? 4000 ብር 10ኛ ክፍል እንዳልኩ ስራ አልሰራም።
ግን ያ ብር ጋሪ አይገዛልህም ነበር?
ጋሪ አይገዛም። ጋሪ ስንት ነው? እኔም ሀሳቤ እሱን ነበር። ጋሪ ገዝቼ ለሹፌር ልሰጥ ነበር ሀሳቤ።
አ ባሉካ አሪፍ ነበር፣ ይጠቀማል። ቅድም እንደነገርከኝ
ግማሽ የሚያገኝ ከሆነ
ግማሽ የሚያገኝ ከሆነ ባሉካ ይጠቀማል ብዬ እኔ ሀሳቤ ምን መሰለ፣
ግማሽ የሚያገኝ ከሆነ ትልቅ ነገር ነው።
ፈጣሪ።
በትንሹ እቅዴ
እም፣
አሁን ለምሳሌ አህያ ጋሪ ሰርቼም ሸንኮራ ገዳም ሰርቼ ያጠራቀምኳትን አህያ ጋሪ ገዝቼ ለሹፌር ልሰጥ ነበር ሀሳቤ ነው።
Okay
እንደዛ አስቤ ነበር። በመሀል ከአባት የሚበልጥ ነገር የለምና father ታመመ። ለሱ ስል 5000 ምናምን ብር ለሱ አወጣሁ ለሕክምና፣ ለቤትም አንዳንድ ነገር መስጠት ጀመርኩኝ። ግን 5000 እጄ ላይ 4000 ብር ቀረ። የምን 5000 4000 ብር ቀረ እጄ። 10ኛ ክፍል ነው የምማረው፣ ስራ አልሰራም፣ ብዙ ነገር አለ። 11ኛ ክፍል ዜሮ ሆንኩኝ።
Already ዜሮ ዜሮ ስንል ምንም ነገር የሌለው ማለት ነው።
11ኛ ክፍል ስገባ ዜሮ ሆንኩኝና
በጣም ብር በሚያስፈልግ እድሜ ደግሞ ስታጣ
በሚያስፈልግ
በሚያስፈልገኝ ሰዓት ዜሮ ሆንኩኝ።
በጣም ከባድ፣
እነዛን ደግሞ እንደ መጀመሪያው በትበት እንዳልል ምንድን ነው እድሜ ጨምሯል።
እድሜም ይጨምራል፣
የሆነ ነገር አለ። አሁን ለምሳሌ ይሄ በዚህ እድሜ እኔ high school እየተማርኩኝ 11ኛ ክፍል ገብቼ አገዳ ባዞር ጀለሶቼ ምን ይሉኛል ምናምን
ego ማለት ነው።
ይሉኝታ የሚባል ነገር አለ።
Ego የምታስበው።
እሱ ነገር አይጎ እንደዛ ሆነ። 11ኛ በጣም ተቸገርኩኝና ስራውን አቆምኩኝ።
ስራውን አቆምኮ ማለት ነው ሙሉ ለሙሉ።
11ኛ ክፍል መማር አልቻልኩም በ tension
Okay ምን ትማራለህ? ያው ሰው ልጅ ብዙ ነገር ነው ለመማር
እም፣
መማር አልቻልኩኝም በ tension።
የሚያስፈልገው።
ከዛ ምንድን ነው 11ኛ ክፍል ታልፋለህ፣ እንዴት ብለህ
እም። አይ ይታለፋል። እሱ ፈተና ስለሆነ የሚታለፈው።
ፈተና የለውም፣ ፈተና የለውም።
ታልፋለህ በ class ውጤት። እኔ ደግሞ general knowledge ም አለኝ ብያለሁ።
እም።
ምንድን ነው የማይገጥምህ ነገር የለምና ተፋጠጠ። 12ኛ ክፍል ገባሁ ማለት ነው።
Okay entrance ገብተህ
Entrance ገባሁ።
Okay።
11ኛ ክፍል ሌላ ደግሞ ያልደቅ 11ኛ ክፍል ገና prep ስገባ ዩኒፎርሙ ይለያል።
እሱንም አንተ ነህ ማሟላት ያለብህ
እሱንም እኔ ነኝ ማሟላት ያለብኝ።
ኦ
ምን አልኩኝ? ሰልባጅ ጋር ሄጄ ገና ከሰልባጅ ዩኒፎርም ሰልባጅ ልገዛ even እንኳን ሰልባጅ ልገዛ ብር አነሰኝ ማለት ነው።
ከቦንዳ ልብሶች ማለት ነው።
ብር አጠረኝ።
በጣም በጣም ተቸገረ።
ይሄን ነገር ሁሉ ችግር ሲደርስብህ father ምንም አያግዝህም ወይ ታሟል?
ታሞ ነበር።
Father 10ኛ ክፍል ታሞ ነበር። አንድ ዓመት እንኳን አልታመመም። ምንድነው እኛ ቤት የተለመደው ራስን ራስን ነው የምችለው።
Already ተፈትነህ
አሁን እኮ ምንድነው
ስለምትችለው ማለት ነው።
ተፈርተህ
እነሱ father ና mother የሚያገኙት ብርማ ለቤትም እኮ ለቤት አስቤዛውን ለማትበቃ ብር እኮ ናት።
አይቻልም።
እና ምንም ማድረግ አልችልም።
እም።
11ኛ ክፍል እየተማርኩኝ ዩኒፎርም ፈለግ ነበር። ምን አደረኩኝ? 11ኛ ክፍል ለምን 12ኛ ክፍል ጨርሰው ዩኒቨርሲቲ ከሚሄዱ ልጆች ዩኒፎርም በዱቤ
ዱቤ ማለት ያስከፍለዋል እሱን።
ትከፍላለህ።
እኛው ሚኒስትሪ ስንፈተን ምንድን ነው ያደረግነው?
ምንድነው ትንሽ ምንድነው ከኛ እኛ ጋር እኛ ማህበረሰብ ላይ በሷም ለማግኘት ይጥራል። ታውቃለህ ምንድነው በትክክል ይለብሷል፣ ያውቀዋል፣ ኢኮኖሚውን ስለሚያውቀው በትክክል ይለብሷትና ለሚመጣው ትውልድ ታናሽ ከሌለው ይሽጣታል።
ግን እኛ ድሮ እንዴት ነበር የሚደረገው? ጭራሽ ፈተናውን ስንጨርሰው ምን እናደርጋለን? ዩኒፎርማችንን አውልቀን ጥለን ነበር የምንወጣው። እዛ እንደዚህ ለችግርተኛ ልጆች ይሰጣል ተብሎ
እሱንማ የምታደርገው እሱን የምታደርገው እኮ እሱን የምታደርገው አንተ እኮ ጭራሽ አይደለም ዩኒፎርም
ሲኖርህ እኮ ነው ማለት ሲኖርህ
ይሰበሰብ ነበር በየ class ኡ እየተዞረ እኔ አስታውሳለሁ።
እሱም እኮ ይደረጋል። እሱም አንተ እኮ high school ስትማር ከራስ ማህበረሰብ የቅባት ቤተሰብ ሰዎች ልጆች አሉ እኮ ትንሽ ከአንተ ከፍ የሚሉት እነሱ ይሰጡልሃል።
አ አ
ጭራሽ አንተ እኮ ምንድን ነው የምታደርገው? ለምን ለክተት ለብሶ ለምንድን ነው የምትሰጠው? ወይ የለህም እኮ
Okay ወደ ታናሽ
አንተ የለህም እኮ even አንተ ለታናሽ ነው የምታስቀምጠው።
ከዩኒፎርሟ ውጭ እኮ ትንሽ ልብስ
ዩኒፎርሙ
አንድ ነገር አስታወስኩኝ፣ እንደው አንድ ነገር አስታወስኩኝ።
እም፣
High school እየተማርኩኝ ታናሽ elementary ነበር የሚማረው። በጣም የሚገርም በጣም ከመቸገራችን የተነሳ ማለት የሆነች ትንሽዬ ጫካ ጋር ሄደን ለምን እኔ high school አይደለም የምማረው፣ እኔ ስምንተኛ ክፍል ስማር እሱ ሰባት ነበረ የሚማረው ማለት ነው።
እሺ
አይደለም እኔ ስምንት ስማር እሱ አምስት ነበር የሚማረው። ይለይ ነበር፣ ዩኒፎርም አይለይም። አንድ አይነት ዩኒፎርም ነው ያለው። ለምን እንትናችን ይለያል፣ ፈረቃችን አሁን እኔ እንጃ ብቻ ያኔ ከአንድ እስከ
ከጠዋትና ከሰዓት ፈረቃ ነበር።
ከጠዋትና ያኔ ምን መሰለህ 5ና 6 እኛ አካባቢ ላይ ማለት ነው። 5ና 6 ከጠዋት ከገቡ 7ና 8 ደግሞ ከሰዓት ይማራሉና እኔ የጠዋት ፈረቃ ሰው ትንሽዬ ስንሄድ ራቅ ይላል ትምህርት ቤቱ ማለት ነው ከአካባቢያችን እና ሸጎጥ ብለን የሆነች ቦታ ዩኒፎርማችንን ተቀያይረን አንድ ዩኒፎርም ነበር።
ከሰዓት ይማራል። ዩኒፎርም ሱሪውም ጭምር
ሱሪ ነው እንጂ የምንቀያየረው፣ ሱሪና ጃኬት ሸሚዛችንን ተቀያይረን እሱ ይሄድበታል። ሲመጣ ጠዋት እኔ ለብሰዋለሁ።
ለሁለት አንድ ዩኒፎርም
ለሁለት አንድ ነበር የምንጠቀመው፣ አንድ ለሁለት። በጣም የሚገርምህ ማለት ነው reality ማውራው በነገራችን ላይ አንድ ለሁለት እንጠቀም ነበርና ያን ሁሉ ችግር አልፌ 12ኛ ክፍል ደረስኩኝ።
እየተማርክ ራሱ እየተጠራጠርክ ነው።
12ኛ ክፍል ስደርስ አይደለም ለሁለት የምለብሰው ዩኒፎርም አይቻልም። እንዴት ነው ለሁለት የምለብሰው? የተለያየ ዩኒፎርም ነው የምንለብሰው። ለራሴ አጣሁኝና ቅድም ነግሬሃለሁ፣ ዩኒቨርሲቲ ከሄደ ልጅ በዱቤ ገዛኝ።
አይሆንም።
ቀስ እያልኩኝ
ምን ያህል ነበረ ግን?
ብዙም እኮ አይደለም። ምን መሰለህ እሱም ብር ስለሚያስፈልገው ነው።
Okay፣
150 ብር ነው የገዛው ሱሪው። አንተ ደግሞ ትንሽ
ሱሪ 150 በጣም ውድ ነው።
በእኛ ማህበረሰብ ላለ ሰው ነው። አንተ 150 ብር እኮ ወደ እንትኑ ስትገባ ማለት ነው ለእኔ ቢጤ እኮ አንድ ሰው የሚሰጠው ብር እኮ እና በጣም ስትቸገር ብዙ ነገር ታያለህ ለማለት ነው። ምን መሰለህ ከዛ በኋላ ግን 12ኛ ክፍል ወደኩኝ። አይገርምም?
ስንት ውጤት አመጣ?
Entrance ማለት ነው።
ውጤት ስንት ነበር?
Entrance ወደኩኝ። እንደዚህ እየተማርኩኝ አንተ ትምህርት ራሱ ያደላል። እናቱ
አይ ፈጣሪ ለጥሩ ይሆናል
ተዘጋጅተህ ነበረ ለ entrance?
ተዘጋጅቼ ነበረ።
የከለከለ።
By the way በኋላ እመጣልሃለሁ እሱ ነገርና ተዘጋጅቼ ነበረ። ማለፊያ three ነበር። Three ለምን 314 ነበር ማለፊያ። ስንት አመጣሁ እኔ? 287።
ተራርቃል።
ተቃራኒ 314
ሁለት ለምን የ entrance ኡን አልኩላችሁና 301 ነበር ማለፊያው።
Okay፣ 301 280።
301 ነበር ማለት 287 ነው ያመጣሁት እኔና ትምህርት እዛ ጋር ተለያየን እላለሁ።
ስላልተገናኙ ተለያያችሁ ማለት ነው።
ምን መሰለህ እንዳልማር ደግሞ አሁን ለምሳሌ የግል ኮሌጆችን እንዳልማር አቅም የለኝ አይደለም።
አቅሙ ያው እያየነው ነው ቅድም።
የግል ኮሌጅ ከፍዬ ልማር ጭራሽ ዩኒፎርም የምገዛበትን ብር የለኝም ብያቸዋለሁ መግቢያ ላይ። እና
በጣም የሚገርም ነው።
ምን አደረኩኝ? እኔና ትምህርት ተቆራረጠ ማለት
የሚገርም ነው።
ከዛ እንደዛ የጓጓሁለት እንደዛ የምፈልገው ትምህርት ተቆራረጠ ማለት ነው።
እዚህ ጋር ያሳዝናል። ከባድ ነበር። በእናንተ ጊዜ entrance መውደቅ ስሜቱ በጣም ከባድ ነበር። አሁን ላይ አብዛኛው ሰው ስለሚወድቅ normal ነው።
አንተ አንድ ነገር ልንገርና ምን መሰለህ entrance ከወደቅ
ግን ምን ያህል ሰው ወደቀ በእናንተ ሰዓት?
እኔ ላይ ነው እንጂ አይደለሁ እኮ ትምህርቱ ብዙም ሰው አልወደቀም እኮ።
በዛ ላይ እኔ አሁን
በዛ
ምንድን ነው ቅድም አንተ አሁን
እንድመልስልኝ
Okay፣
ፈጣሪ ለዓላማ ነው አላልክም?
ለዓላማ ያ
By the way እኔ በዕጣ ፈንታ አምናለሁ። ምንድን ነው
ግዴታ ነው። ሰው ልጅ በዕጣ ፈንታው ነው የሚኖረው።
አምናለሁ ስልህ እንዴት ነው? በቃ ለእኔ የተባለልኝ ትምህርት አይደለም እንደዛ ብዬ ነው ማምነውና ከዛ በኋላ ምን አደረኩኝ?
ያ
በቃ ትምህርት ለእኔ ካልሆነልኝ በት በት ማለት አለብኝ አልኩኝ። መደራጀት
እዚህ ጋር ግን እኔ እንድትመልስልኝ የምፈልገው አሁን በ entrance ምክንያት ራሳቸውን የሚያጠፉ ብዙ ሰዎች አሉ እና entrance ለምን ወደቅኩኝ ብሎ በዛ ላይ ደግሞ ጎበዝ ሆነ ከዛ በተጠበቀው ልክ ሳትሰራ ስትቀር በጣም tension ውስጥ ምናምን የሚገቡ ልጆች አሉ እና
ራሳቸውን ያጠፋሉ በዚህ ልክ
ምንድን ነው?
በዛ ሰዓት ከባድ አልነበረም ወይ ስሜቱ ለአንተ እንዴት ነበር? ትዝ የሚልህ ከሆነ
ስሜቴን ልግለጽልህ እንዴት መሰለህ፣ ራሳቸውን የሚያጠፉት እነሱ በጣም የመጨረሻ ሞኞች ናቸው። አንተ እኮ ያጣኸው ማለት ነው ፈጣሪ ካዘጋጀልህ ከ1000% 0.000 ምናምን
የማያስፈልግህን ነው ሲጀመር የማያስፈልግህን ነው
0.000
ማያስፈልግህን ነገር ነው ፈጣሪ
የሚሰጠው
ሲጀመር የማይሆን ነገር ነው።
ማይሰጥ። ሲጀመር ፈጣሪ ለአንተ ማይሆንልህን ነገር እንድትለፋበት አይፈቅድልህም ማለት ነው።
እንደው እኔ እንደ እድለኛ ነው የምቆጥራቸው። ባይ
እድለኛ ነኝ አልኩኝ እኮ ምንድን ነው እንደ ሰዋዊነት 12 ዓመት እንደተማርኩ እንደዛ ተሰማኝ፣ የተወሰነ ነገር ተሰማኝ።
ስሜት ነበር።
ከዛ በኋላ ያው ፈጣሪ ያለው ይሁን አልኩኝ። ፈጣሪ ሲጀመር ማለት ነው እኔ እንደነገርኩ አምናለሁ ብያለሁ። ፈጣሪ ሲጀመር ለአንተ ማይሆንህን ነገር በቃ እንድትለፋ አይፈቅድልህም ፈጣሪ።
ቀድሞ ይቆርጥልሃል።
ራሳቸውን ያጠፋሉ የሚባል ነገር ሰማው። ወደ ወንዝ ላይ ተወርውረው ይገባሉ
እንደዚህ ያደረገ ሰው ነበረ በዛ ጊዜ።
ነበር በእኛ even 12ኛ ክፍል 10ኛ ክፍል ሁላ ነበር እንደዛ።
እንደዛ ነበር። እነሱ ጊዜ በጣም ከባድ ነው።
አንተ እኮ
አሁን ብርሃኑ ነጋ መጣና ቀለለው በጣም
ቀለለ ነው።
10ኛ ክፍል እኮ አንተ ድጋሚ እኮ ትማራለህ እንትን ሞልተህ private ሞልተህ ማለት ነው።
ድጋሚ ትሞላለህ። 12ም ይቻላል እንደዛ።
Private 10 ነው 12
12
12ም 10ም ይቻላል።
12 10ም private ሞልተህ ትፈተናለህ መሰለህ።
Private ሞልቶ ትችላለህ።
በእኛ ሰዓት ትፈተናለህ። 12ም private ሞልተህ ትፈተናለህ። አንተ 0.0001% ፈጣሪ ማይሆንልህን ነገር ስላስወገደልህ ራስን ማጥፋት አለብህ እንዴ?
Just ለትምህርት ብላችሁ ራሳችሁ የምታጠፉ ሰዎች እያያችሁን ከሆነ just ማይጠቅማችሁ ነገር ከላያችሁ ላይ እንደተነሳ አድርጋችሁ አስቡ።
እኔ እንጃ ብቻ እኔ አሁን
ስለማይጠቅማችሁ ነው ወደ ቢዝነስ መቀየስ ያለብን።
በዚህ generation እኔ እንደዛ በቃ
አሁን ላይ እንደውም አብዛኛው ሰው ካለፈ ነው ራሱ።
እድለኛ ነኝ አልኩ። በቃ እድለኛ ነኝ እኔ እድለኛ ነኝ አልኩ። በእኔ ሰዓት ተምረው
Already ተምረህ ምናምን ቢሆን እዚህ ደረጃ ላደርስ ትችላለህ። Already 5 ዓመት 4 ዓመት
በሰዓቱ ግን ፍላጎት
ኧረ በለ ኧረ በለ እዚህ ደረጃ አይደለም ማለት ነው። እዚህ ደረጃ አይደለም ማለት ነው። እኔ እሺ ቆይ ዩኒቨርሲቲ አይደለም ዩኒቨርሲቲ ልማር እዚህ ዩኒቨርሲቲ ስትማር by the way ቤተሰብ ብር ምናምን ኧረ በስመ አብ።
በጣም ብዙ ነገር ነው የሚያስፈልገው።
ኧረ እሱን ተወውና እዚህ ራሱ elementary እስከ high school ስማር እኔ ራሴን ችዬ የምማር ሰው ዩኒቨርሲቲ ሄጄ ገና ራሱን ማስተዳደር ያልቻለ ቤተሰብ እኔ ብር ላክልኝ እንደዚህ እግዚአብሔር ይመስገን ምንም እኔ ፈጣሪን ያመሰገንኩት በዚህ ስራ በዚህ ነገር ማለት ነው።
ዩኒቨርሲቲ ሄደህ በጣም ስቃይ ነበር የሚገጥመው ማለት ነው። በደንብ መመስገንም አለብን።
ለምን እንደሆነ ታውቃለህ? እግዚአብሔር የሚሆንልኝን ነገር ፈጣሪ የሚሆንልኝን ነገር ለራሴ ስላዘጋጅልኝ ዓላማ አለው ደግሞ እሱ ከዛ ነገር ሲያወጣ የተሻለ ነገር ሊያዘጋጅልህ ነው ማለት ነው። ከዛ ነገር ሲወጣ እዛ ነገር ላይ ምን ጀመርኩኝ? ከዛ በኋላ ትምህርት እምቢ አለኝ።
Just ግን አንተ አሪፍ ቦታ ነው ያቆምከው ትምህርት ራሱ። እኔ ካጀማመሩ እኔ አራት አምስት ላይ የምታቆም ነበር ይመስለኝ። እስከ 12 መድረስ ራሱ challenge ኦችን
ታግሎ ታግሏል።
ቻሌንጁ ነበረ።
ታለፋቸው።
ምን መሰለ፣ በህይወት ስትታገል ማለት ነው። ስትታገል ለወደፊት ጥሩ ነገር ትሰራለህ፣ ጥሩ እንጀራ ትጋግራለህ ማለት ነው። እቺን ነገርማ እንዴትም ብዬ አንድ በአንድም ብዬ እኔ 12ኛ ክፍል እንትን ብል ራሱ ማለት ነው እየሰራው የግል ኮሌጅ እማር ነበረና 12ኛ ክፍል ካላለፍኩኝ እኔ ለምንድን ነው የምለፈው?
አሪፍ ውሳኔ።
እኔ ለምንድን ነው የምለፈው? ምን ጀመርኩኝ መሰለ? ከዛ በኋላ 11 12ኛ ክፍል ወደኩኝ አይደለ?
Already ተምረህ ጨርሰህ ቢሆን ራሱ እኮ 3,000 ብር 2,000 ብር ነበር የምትቀጠረው። ምንም የተለየ ነገር አታገኝም።
አንደኛ እሱ ነው። እኔ ምን ጀመርኩኝ? 12ኛ ክፍል እምቢ ሲለኝ ትምህርት ለምን እምቢ አለኝ ብዬ እኔ ራሴን ለማጥፋት የሆነ ነገር ለማድረግ ራሴ ለጉዳት ለማድረግ even ከኔ የበለጠ ቤተሰቤን ያዘነው ቤተሰቤን እንዲያዘንላት አልፈልግም።
ትክክለኛ ውሳኔ።
ምን አገባኝ እኔ ፈጣሪ አይሆንህም ካለ ይሄ ነገር ለአንተ አይሆንህም ካለ ፈጣሪ እኔ ምን አገባኝ? በሱ ውሳኔ እኔ ምን አገባኝ?
ትክክል ነው።
ፈጣሪ ደግሞ ቅድምም ብያለሁ ከዛ ነገር ላይ ሲያወጣ የተሻለ ነገር አዘጋጅቶልን።
እዚህ ጋር ደግሞ misunderstand እንዳያደርጉ ተማሪዎች ጎበዝ ተማሪ ከሆናችሁ ብትማሩ ደግሞ የተሻለ እንጀራችሁ ነው ካለላችሁ በዛ ብትቀጥሉ normal አትማሩ ያልን አይደለም።
አዎ እሱማ ኧረ እንደዛ አይነት ነገርማ አንመክርም። ሲጀመር ምን መሰለህ እኔ የራሴን life style ነው እየነገርኩህ ያለሁት። እኔ እኮ ብማር ደስ ይለኛል።
ያለፍክበትም ነገር እኔ ከመጣበት መንገድ ነው እንደዛ ያልኩት እንጂ ትምህርት አይጠቅማችሁም አይሆንም እያልኩ አይደለም።
እኔ ከ1 እስከ 8 የመጣሁበትን ነገር በትንሹ እኔ by the way ስነግራችሁ ይመስለኛል በአእምሯችሁ እየሳላችሁ ነው
በትክክል እኔ እዛ ቦታ ላይ
እዛ ቦታ ሆነ ነው እየሳልክ ያለው አይደል እንዴ?
እኔ አሁን በአንተ ቦታ አሁን
እኔ ደግሞ ምንድነው ትናንት እንደሆነ ነገሩ ትናንትና እንደሆነ ነገር ነው እየነገርኩ ያለሁት።
እያሰብክ ነው። ያ
በጣም የሚገርም የሆነ ነገር ስሰማ ያን ነገር አእምሮ ላይ እየሳልኩ ነው የምናገረው። ትናንትና ነገሩ እንደሆነ ነው እየነገርኩ ያለው። በጣም challenge። ከዛ እኔ ትምህርት እምቢ ሲለኝ ምን አደረኩኝ? ለምን ጀለሶችም እምቢ አላቸውና እንደ አጋጣሚ ሆኖ እነሱን ሰብስበን ምን ጀመርን? ቴራዞን ታውቃለህ? መንገድ ላይ የሚነጠፈው
የሚነጠፈው ያ
አሁን ላይ
ለመንገድ ለኮሪደር
ኮሪደር ልማት
ኮሪደር ልማት
ልማት የሚጠቀሙት ማለት ነው።
ኮሪደር ልማት የሚጠቀሙት ያ
እሱን ምን አደረኩልህ? ከኔ እኩል entrance እምቢ ያላቸው ልጆች ነበሩ። እነሱ ተሰባስበን የሆነ ልጅ ነበረ፣ በጣም creative ነው፣ ይፈጥራል። እንትን እሱ ትንሽ የቅባት ልጅ ስለሆነ ማለት ነው የሆነች ነገር ገንዘብ የሆነች ነገር ይሰራል።
ገንዘብ አላቸው ቤተሰቦች።
ቢከስርም እሱ ጉዳዩ አይደለም ምናምን ነገር ግን አዋጣ። በቃ የሌለ ሀብታም ሆንኩኝ።
ከየት አመጣ አዋጣህ አንተ?
አዋጣን ስለ ምን እንደሆነ ታውቃለህ?
ስራው አዋጣ
ስራው አዋጣ፣ ልጁን አዋጣው ስራው እንደዚህ ጎትጉተነው ነበር ያስገባ ነው።
ስራ አዋጣችሁ።
በቃ brother እኛ ወይ ተለወጥ። እኔ ራሴን ሀብታም ነኝ የምል ደረጃ ላይ ደረስኩኝና ስለ አሁን ለምሳሌ ለማህበረሰቡ ለራሴ እኔ አሁን ኪሴ ላይ በቀን 200 ብር ካለ I'm rich brother እንደዛ ብዬ ነው
Okay ያ
በሰዓቱ
ያሰብኩትና ከዛ በኋላ ራሴ ማምረት የቀን ስራ እንደ ቀን ስራ ነበር የገባሁት ነገር ራሴ እያመረትኩኝ ሄድኩኝ።
ገቢም የጨመረ መጣ ማለት ነው።
ገቢ እየጨመረ መጣ። Bro ምን ጀመርኩኝ?
ምን ያህል ትሰሩ ነበር ግን በዛ ሰዓት ቴራዞ ላይ?
ሰዓት ምን መሰለ፣ ሲሚንቶም ርካሽ ነበረ፣ ቀለሙ የቴራዞ ምናምን mold ልጁ በቃ ልጁን የሚያዘጋጀው እኛ እንደ ቀን ስራ ነው የምንሰራው።
ሲሚንቶ ምን ያህል ነበር?
ግን ምን ሆንኩልህ በጣም ተቀለጣጥፌ አምራች ሆንኩኝ።
እኔ አሁን ስለ ብሎኬት ማውቀው ነገር ምን ነበረ? ብሎኬት ሲሰራ እንዴት ይደረግ ነበረ? 1 ብር በአንድ ብሎኬት ይከፈላቸው ነበር የሚያመርቱ ልጆች። እና አንተ በምን መንገድ ነው እያመረትክ የነበረው?
Okay እኛ ደግሞ እንዴት መሰለ አንድ ቴራዞን በአንድ ብር ከሆነ ይጎዳዋል ባሉ ምንድነው እንትን አለ አይደል ይሄ የቀን ስራ የሚሰሩትና አሰሪ ስልህ አሁን ለምሳሌ ባለሙያ እንደ ባለሙያ ገባሁኝ እኔ ተቀለጣጥፌ ነገሩን እንትን ብዬ እንደ ባለሙያ ገባሁ።
ድምጽ
ስንት ነው የሚከፈለኝ በቀን? 300 ብር።
Okay፣ በቀን 300 ብር ታገኛለህ?
300 ብር በቀን ተከፋይ ሆንኩኝ ማለት ነው።
በዚህ በጣም
Imagine ከየት በቀን 50 ብር ከምከፈልበት ሲረዳኝ ፈጣሪ ሲረዳኝ ትምህርት አይሆንህም ብሎ እንትን ሲለኝ
በብዙ እጥፍ አደገ።
በብዙ እጥፍ አድርጎ ማለት ነው።
በብዙ እጥፍ አድርጎልኝ በቀን 300 ባለሙያ ሆንኩኝ ማለት ነው። የቴራዞን ባለሙያ ሆኜ ብዙ ሰራን። ከተማችን ላይ አስጀመርን እኛ ራሳችን
Okay፣ ከእናንተ በፊት የሚሰራ ሰው አልነበረም?
የለም ነበር ቴራዞን እኛ ነን ያስጀመርነው። ሰራን። ግን ደግሞ ትንሽ ልጁ የሆነች ማትሆን ነገር ስላለበት ይፈጥናል ልጁ ማሽኑን ሸጠብን። ደግሞ ተመልሰን እንትን ብለን ለመስራትም አልቻልንም። ያው እኔና ጀለሶቼ እንዳለ ያው ቢያንስ 3 ወር ነው የሰራነው። 3 ወር ያጠራቀምነው ማሽኑን አይገዛም። ማሽኑ ትንሽ ውድ ነው። ከዛ በኋላ ምንም ማድረግ አልቻልንም። ሌላ እንትን ላይ ገባን፣ ሌላ ስራ ላይ።
Okay። ሌላ ምን ምን ስራ ሰራ ከዛ በኋላ?
አረ ብዙ በጣም ብዙ ስራ ሰራው። ከዛ በኋላ ኦንላይን ስራ ሁላ ጀመርኩኝ።
ኦንላይን ብዙ ያገኘበት አለ?
አይ የተወሰነ አግኝቻለሁ። አሁን ለምሳሌ በቃ የሆነ በት በት ማለት እንደ ድልድልና መሆን ማድረግም ጀመረኝ። ብቻ ፈጣሪ የተመሰገነ ይሁን። አሁን ያለበት ሁኔታ ያ ልጁን ማሽኑን ሸጣልኩ።
ፈጣሪ የተመሰገነ።
እኛና ጀለሶቼ ምናምን ተሰብስበን ለመግዛትም አልቻልንም። መንጃ ፈቃድ ያወጣን ሁላችንም። እኛ አካባቢ ደግሞ ባጃጅ ብርቅ ነበረች። ባጃጅ ስራ ጀመርን። ፈጣሪ የተመሰገነ ይሁን። እኔ አሁን ባጃጅ እየሰራሁኝ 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 አዎ ተጨማሪ ኦንላይኑንም እያልኩ ነው ጎን ለጎን እንዳልኩ ተምሬያለሁ።
ሌሎች ተጨማሪ ስራዎችም አሉ።
እስከ 12 ደርሻለሁ። ማንበብ እንግሊዝኛ ማንበብ፣ መናገር፣ መጻፍ ሁላ እችላለሁ።
በጣም የሚደነቅ
Online chat እያደረግኩኝ ከእንትኖች ጋር ማለት ነው ከፈረንጆች ጋር ቴሌግራም የሆነ ነገር ያደርግላል chat እያደረግኩኝ እዚህ ደረጃ ደረስኩ እልሃለሁ።
ከፈረንጆች ጋር።
አሁን ባጃጅ ይዤ ነው የምንቀሳቀሰው። ከፈለግኩኝ ባጃጅ እሰራለሁ፣ ከፈለግኩኝ ደግሞ ዲሽን መስራት ጀመርኩኝ። ዲሽ ደግሞ አሪፍ ብር ነው የሚያገኝ። ብቻ ራሴን ችያለሁ። አሁን ቤት ከኔም አልፎ ቤተሰቤን እረዳለሁ እላለሁ።
የሚገርም ነው። እስካሁን የመጣንበት መንገድ በጣም የሚያስተምር ነው በእውነቱ።
በጣም በህፃንነት ተቸግረ አሁን ላይ አሪፍ የሚባል ቦታ ላይ ነው ያለው።
አሁን ላይ የደረስክበት ሁኔታ ያው ብዙም ትልቅ ደረጃ ባይሆንም የመጣበት ነገር
ምንድነው ያኔ መሰረት የጣልኩት ነገር ነው። By the way እዚህ ደረጃ ላይ ጽናትንም challenge ኦችንም ሁሉ ችዬ እዚህ ደረጃ እንዳደርስ።
በጣም የሚደነቅ ነገር ነው። እስካሁን የሰማነው ነገር እኛም ትምህርት ወስደንበታል። በእውነቱ ብዙ ሰዎች የሚማሩበታል ብለን እናስባለን።
አረ በጣም በጣም ያስተምራል።
በልጅነት ያን life ማሳለፈው አሁን ላለሁበት life ጠቅሞኛል ብሎ ታስባለህ?
እጅግ በጣም የጠቀመኝ እንጂ በጣም የጠቀመኝ በጣም የጠቀመኝ። አመሰግናለሁ። በመጀመሪያ በነገራችን ላይ በመጀመሪያ ይሄ ነገር አይሆንህም ብሎ ዕጣ ፈንታዬን ለወሰነልኝ ፈጣሪ ማለት ነው እጅግ አድርጌ ምስጋናዬ ከልብ ነው።
አዎ okay። አዎ
እሱን ደግሞ መጨረሻ ላይ የምናገራለሁ። በመጀመሪያ አይሆንም የተባልከውን አሁን ምንድን ነው እዚህ ጋር concept ማድረግ መጨበጥ ያለባቸው ሰዎች የሆነ ነገር አይሆንህም ሲልህ ራስን ወደ ማጥፋቱ የሆነ ውጣ ውረድ ውስጥ መግባት የለብህም።
ሌላ ነገር አዘጋጅቶልሃል ማለት ነው ፈጣሪ።
ቀየስ ብለህ ሌላ ነገር መጀመር ነው ማለት ነው።
ምንድን ነው ያዘጋጀልኝ የሚለውን መጠየቅ ነው።
ምንድን ነው ያዘጋጀህልኝ ብለህ ከፈጣሪ ጋር መነጋገር ነው።
ሳይደግስ አይጣላም ይባላል።
በቃ ትክክለኛው አማርኛ እሱ ነው። እንግዲህ ፈጣሪ ደግሞ ለአንተ የተሻለውን ሲያስብ ነው ከዛኛው የሚያወጣ።
በመጨረሻ ማስተላለፍ የምፈልገው ነገር ካለ?
ማስተላለፍ የምፈልገው ነገር ምንድን ነው? ብዙ challenge ኦች ሊኖሩ ይችላሉ። ብዙ ማትወጣው ነገር ሊኖር ይችላል። ብዙ ነገሮች ሊኖሩ ይችላሉ። እነሱን ሁሉ አሸንፈን ነገን ነው ማየት፣ አንተ አሻግረን ነው ማየት ያለብህ። ዛሬ ሳይሆን ነገን ነው ማየት። ዛሬ እንደዚህ ተጎሳቅዬ፣ እንደዚህ ተቸግሬ፣ እንደዚህ ሆኜ ነገ ላይ መደርሰውን ነገር ነው ማሰብ ያለብኝ ማለት ነው። ማንም አሁን ለምሳሌ በእኔ ኤጅ ያለ ወጣት ነገን አስቦ የሚንቀሳቀስ ዛሬ ላይ አሪፍ ነገር ሰርቶ ለነገ ቢያስቀምጥ ይጠቅማል ብዬ ነው የማስበው።
በጣም አሪፍ። እና ደግነት በብዙ ችግር በብዙ መከራ እዚህ ድረስ ደርሰ አሁን ጥሩ ላይ ነው ያለው። ከዚህ በኋላስ ደግነት ምን አስቧል የሚለው ነው።
ከዚህ በኋላ ምንድነው፣ እኔ ውጭ ሀገር ነው የሚለው።
ከኢትዮጵያ
ከኢትዮጵያ መውጣት ነው።
ከኢትዮጵያ ወጥቼ ከኢትዮጵያ ወጥቼ የተሻለ ነገር ሰርቼ አገሬንም ለማሳደግ ያለሁበትንም ማህበረሰብ ለማሳደግ ከኢትዮጵያ ወጥቼ ተንቀሳቅሼ መስራት ነው ፍላጎቴ ማለት ነው።
በጣም
እንግዲህ ፈጣሪ እንዲያሳካልህ እየተመኘን በዚህ እንዘጋዋለን ማለት ነው።
አሜን።
ውድ ተመልካቾቻችን በሌላ ፕሮግራም ሌላ ጊዜ እስክንገናኝ ድረስ ደህና ቆዩን። Peace.